ሰላም፣ እንዴት አላችሁ? ውድ ቤተሰቦቻችን፣ ዘኢትዮጵያ ቻናላችንን እየተከታተላችሁ ነው። አብራችሁን ስለምትሆኑ፣ ስለምትከታተሉን፣ ሀሳብ አስተያየቶቻችሁን ስለምትሰጡን እጅግ አድርገን እናመሰግናችኋለን። የዛሬ ፕሮግራማችንን ከቴዲ ጋር ጀምረናል። በዛሬው ፕሮግራማችን ባለፉት ቀናት የትግራይ ክልል ውስጥ አንዳንድ መፈክር መሰል ነገሮች እያየን ነው። የተጋሩና የአማራ ጥምረት የሚሉ ጉዳዮችን እያየን ነው። ይሄ ጥምረት ምን አይነት ጥምረት ነው? ፖለቲካዊ ጥምረት ነው? የህዝብ ለህዝብ ጥምረት ነው? የሚጠቅመው ማን ነው? የሚጎዳስ አካል አለ ወይ? በዚህ የሚሉትን ጉዳዮች ጥቂት ለመፈተሽ ነው ዛሬ ሙከራ የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ እንጠይቃችኋለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር እንቆያለን። አብራችሁን ቆዩ። ቴዲ፣ እንዴት ነህ?
እንዴት ነህ?
ሰላም ነው። የተጋሩና የአማራ ጥምረት የሚል አዲስ አይነት movement እያየን ነው። እኔ መረዳትህ እንዴት እንደሆነ አላውቅም። እኔ ከሁለት angle እያየሁት ነው። የፖለቲከኞች ወይ የታጣቂዎች፣ የተቃዋሚዎች እንደዚህ ጥምረት ከሆነ አንድ ነገር ነው። የህዝብ ጥምረት ከሆነ ደግሞ ሌላ ነገር ነው። የህዝብ ጥምረት ከሆነ እኔ በዛ optimistic ነኝ። ጥሩ ነገር ሊመጣ ይችላል ምናምን ምናምን፣ brightful የሆነ future ነው የሚታየኝ። የፖለቲከኞች ጥምረት ከሆነ ደግሞ አልሸሹም ዞር አሉ አይነት ጥምረት ነው የሚሆንብኝ። So እነዚህ ሁለት አቋሞች አሉኝ። እኔ ያንተን አቋም ትነግረኛለህ። ጥምረቱን ግን እንዴት አየኸው?
እኔ ደግሞ ከጥምረቱ ይልቅ ከጥምረቱ ጀርባ ማን አለ የሚለውን ነገር ነው ጀርባውን ነው ማጥናት የምፈልገው።
ጀርባውን ነው
ምክንያቱም የእነዚህ የጥምረት ነገሮች ታስታውሳለህ፣ ያው የትግራይ እና የህወሓት፣ ህወሓት ከኤርትራ ጋር የሚያደርገውን ጥምረት የህዝብ ለህዝብ ጥምረት ነው፣ መንግስት ያላደረገውን ነገር ነው የሰራ ነው የሚል ነገር ወደዛ አካባቢ ሰምተናል። እንደገና ከዛ በፊት ደግሞ ኦሮማራ የሚባል ደግሞ ጥምረት ነበረ እና እንደዚህ ስንፈልግ እየለያየን ስንፈልግ እያጣመርን የምናደርገው እኛ ማንን ብለው እነኛ ሰዎች ወደፊት ለምንድን ነው የማይመጡት ነው። ምክንያቱም እኔ ሁለቱ ህዝብ በጣም ብዙ ነገር ያስተሳሰረው ነው። ለምሳሌ የተጋሩንና የአማራን ብታይ ማለት ነው፣ ከሃይማኖት ጀምረ ባህል፣ ብዙ ብዙ ነገር በጣም 80 90% በላይ የሚሆኑ ነገሮች ተወራራሽ ነገሮች ናቸው። የሁለቱ ተወራራሽ ናቸው። አሁን እንኳን ሻደይ የሚከበረው
ሻደይ አሸንዳ እያሉ ነው። ተመሳሳይ በዓል ነው
በቃ ሁሉም ሃይማኖትም ለምሳሌ የክርስትና ሃይማኖት በሰሜኑ መጣ ሲመጣ በሁለቱ ላይ ነው በብዛት የሚኖረው።
በስፋት የሚገኘው ሁለቱ
ስርዓቱም የጋብቻ ስርዓት በለው፣ የምግብ ስርዓት በለው፣ የሁሉ ነገር ስርዓት በጣም ተቀራራቢ ነው እና እንዴት ነው ሁለቱን ህዝብ በሆነ አጋጣሚ ፖለቲከኞች ለያዩት? ከዛ በኋላ ደግሞ ጥምረት ደግሞ ብለው ደግሞ የሚያመጡት ሲታሰር ወደ እኔ ሲፈታ ወደ እሱ አይነት እንደተባለው አይነት ነገር የሆነ ያለ ነገር ይሰማኛል። ምክንያቱም ታስታውስ እንደሆነ ዝም ብለን ትንሽ ወደኋላ ፈቀቅ ብለን እንኳን እንጀምር ብለን ብንል ህወሓት ነበረ ይህን ነገር መጀመሪያ ጥሩ ባልሆነ መንገድ ያመጣው። የአማራን ህዝብ 100% ገዢ እንደሆነ አድርጎ የማሰብ፣ ሲደላው የኖረ፣ ሲገዛ የኖረ፣ ጨቋኝ አድርጎ በቃ ሁሌ ጠግቦ ቁንጣን ይዞት እንደሚያድር አድርጎ የሳለ፣ ሌላውን ደግሞ ተጨቋኝ፣ ሲራብ ሲጠማ ስልጣን ሳያይ እንደኖረ አይነት አድርጎ ተሳለ።
ጨቋኝ አድርጎ
በማኒፌስቷቸው ሳይቀር ያን ነገር አካተው ይዘው ትግል ብለው ገቡ። ከገቡ በኋላም ስልጣን ከያዙ በኋላም እንኳን እውነት ለመናገር አብዛኛው ብሔር ኢትዮጵያ ውስጥ የተገለለ ነበረ ማለት ትችላለህ። ስልጣኑ በጥቂት ሰዎች የነበረ ወይም በጥቂት ቡድኖች፣ በጥቂት የብሔር አቀንቃኞች የነበረ ነበር። ግን አሁን ደግሞ የብልጽግና መንግስትም ደግሞ ሲመጣ ኦሮማራ ብሎ መጣ። ጥሩ እንቅስቃሴ ኖረ። የነበረው activity ደስ የሚል ነበረ። ደም የሚያሞቅ ነበረ። በጣም ብዙዎቹን ያስደሰተ ነበረ። ጥቂት ከቆየ በኋላ ነገርየው የካርታ ጨዋታ እንደሆነ አይነት ነገር እና ጆከሯን ያየህና የበላ እንደሆነ ተደርጎ ሰማን። የሰሜኑ ጦርነት ሲጀመር ደግሞ በተለይ በጦርነቱና ከጦርነቱ በኋላ የአማራ ኃይል የተባለውም ትግራይ ውስጥ ገብቶ ጥፋት ፈጽሟል። የትግራይ ኃይል የተባለውም አማራ ውስጥ ገብቶ ጥፋት ፈጽሟል። እነዚህ ጥፋቶች ከተፈጸሙ በኋላ ደግሞ አንደኛ በፕሪቶሪያም መደራደሪያ ሀሳብ ተብሎ የቀረበው መሬቶቻችን አማራ የያዘውን ይልቀቅልን የሚል አንደኛው የተያዘ ነው። ሁለተኛ ደግሞ ልክ እንደ ህወሓቱ፣ እንደ ኤርትራው፣ እንደ ሻቢያው የአማራውም ኃይል የተባለው መድፈር ፈጽሟል፣ የተለያየ ድርጊቶች ተፈጽመዋል፣ በወንጀል ሊያስጠይቀው ይገባል የሚል ደግሞ እየሰማን ነበረ። አሁን ደግሞ እሱ ከምን ደረሰ ብለን ሳንጨርስ ነው ደግሞ ጥምረት ተብሎ የመጣውና ይህን እንዴት አሁን እንዳልኩ ከጀርባ ያሉትን ሰዎች ማየት ነው እንጂ እነዚህ አሁን ከፊት ለፊት ያሉ ተዋናዮች ምን አይነት ትወና እየሰሩ ነው የሚለው ነገር ትንሽ ምርምር የሚያስፈልገውና በጣም በጥልቀት
እንዳልከው ነው። አሁን ማንን ጠርጥረህ እንደሆነ ብትነግረኝ ደስ ይለኛል። የጠረጠርከው አካል ግን አሁን ያለው የኢትዮጵያ ፖለቲካ ስሪት anti አምሃራ እንደሆነ ግልጽ ነው። ምክንያቱም የብሔር ፖለቲካ ነው ፖለቲካው። ይሄ የብሔር ፖለቲካ የተመሰረተው ደግሞ የጨቋኝ ተጨቋኝ ትርክት ላይ ነው። ጨቋኝ አለ ተጨቋኝ አለ የሚል ነው። እኔ በብሔር ደረጃ ጨቋኝም ተጨቋኝም አለ ብዬ አፌ ሞልቼ የምናገርበት መሰረት የለኝም። ግን የፖለቲካ ስሪቱ እሱ ነው። ጨቋኝ ብሔር አለ ተጨቋኝ ብሔር አለ ብለው ሲያምኑ ተጨቋኞቹ በሙሉ ይሰበሰቡና ጨቋኛችን አማራ ነው የሚል ትርክት ነው የሰሩት። ይሄ አንተ እንዳልከው TPLF ያመጣው ነገር ነው ምናምን ብዙ ነገሮች አሉ። ባህላችን ነጭ መልበስ ብቻ ነው ወይ? ባህላችን ዶሮ ወጥ ብቻ ነው ወይ? ባህላችን እስክስታ ብቻ ነው ወይ ብለው ሲነሱ ልክ ያ ማህበረሰብ እየዞረ ይህንን ባህል impose ለማድረግ በየብሔረሰቡ የተንቀሳቀሰ ነው የሚያስመስሉት። ግን እውነታው እሱ አይደለም። እውነታው የብሔረሰብ የበላይነት ሳይሆን የሆነ group፣ ስልጣን ላይ ያለ group ወይ የሆነ ከበርቴ ወይ የሆነ ጥቅም ያገኘ ሰው የበላይነት ነው። ያን ጥቅም ያገኘው ደግሞ አማራው ብቻ አልነበረም፣ የየሁሉም ብሔረሰብ ነው። በቅርቡ እነ ዶክተር ማነው ፕሮፌሰር መረራ ጉዲና ሲናገሩ ሰምተናቸዋል። የኃይለ ሥላሴን even የደርግን background እንፈትሽ፣ biological politics ውስጥ እንግባ ካልን ኦሮሞ ዘር አለባቸው፣ እንደውም ከአማራው የኦሮሞ ደም ሳይበልጥ አይቀርም የሚል ፖለቲካ ውስጥ ሁሉ ተገብተዋል። ስለዚህ አማራ የሚባል ብሔረሰብ መጥቶ ጨቁኖኛል የሚል ነገር ልታነሳ አትችልም። የህወሓት ትርክት ግን በሚያሳዝን ሁኔታ አማራንና ኦርቶዶክስን እሰብራለሁ ብሎ ተነስቶ አሁን አማራንና ኦርቶዶክስነትን አንድና ያው አድርጎ ቀላቀለ። ልክ ትግራይ ውስጥ ኦርቶዶክስ የሌለ ይመስል፣ ኦሮሚያ ውስጥ ሌላ ቦታ ውስጥ ኦርቶዶክስ የሌለ ይመስል ኦርቶዶክስና አማራ አንድ ናቸው ብሎ ተነስቶ ነው በህዝብ መሀል ልዩነት እስኪፈጠር ድረስ ይህንን ነገር ያመጣው። የሆነ ነገር በተነሳ ቁጥር ሄዶ ህዝብ ውስጥ ይወሸቃል፣ ሄዶ ህዝብ ይሰደዋል። የምናወራረደው ሂሳብ አለን ሲሉ አይ እኛ elite ኡን ነው የተናገርነው ይላሉ እንጂ በ elite ኡ በኩል የሚናገሩት ህዝብ እንዳለ ግልጽ ነው። ምክንያቱም ሲነሱ መጀመሪያ መነሻቸው ብሔረሰቡ ጨቁኖናል የሚል ስለሆነ፣ አሁን ብሔረሰብ ጨቁኗል አልጨቆነም የሚለውን ነገር እናቆየውና መነሻ ስለሆነ ነው ያነሳሁት እሱን። አሁን ወዳለው ወዳነሳነው ነገር ግን ስንመጣ የአማራና የትግራይ ጥምረት ስንል አሁን ጽምዶ የሚሉት ነገር አለ፣ የኤርትራና የትግራይ፣ እሱን ሁሉ ስናነሳ አሁን አይ የኛ ግንኙነት እንደውም መንግስት ያላደረገውን ምናምን ስትል የህዝብ ለህዝብ ነው አሉ እንጂ በዛ መሀል የተፈጠሩ ነገሮች አሉ። አብዛኛው እውነትነት ያላቸው ሊሆኑ ይችላሉ። ጥምረቶች ምናምን ብዙ ነገሮች ሊኖሩ ይችላሉ። ያ አይነት ድራማ እዚህ ሊኖር ይችላል ወይ ብለህ ታስባለህ? አሁን ይሄ የሁለቱ አካላት አንድ መሆን ምን እንበለው፣ ትሬማራ እንበለው፣ ኦሮማራ እንደሚባለው አይነት እንደዛ አይነት ስም እንኳን ከተሰጠው፣ አሁን ልክ ጽምዶ የሚለውን coin ያደረግነው ለኤርትራና ለትግራይ ስለሆነ ይሄኛውን ትሬማራ እንኳን ብንለው፣ እንዲህ አይነት ነገር ሲፈጠር በመሀል እጃቸው ያሉት የጠረጠርካቸው እነማን ናቸው? አሁን ሰዎች ልንጠረጥር እንችላለን።
ቡድን የሆነ
ቡድኖች ልንጠረጥር እንችላለን። ለምሳሌ TPLF እና ፋኖ ያደረጉት ጥምረት ከሆነ ህዝብ የሚገዛው ሀሳብ ነው ወይ ይሄ ብለን እንጠይቃለን። ሰሞኑን በነገራችን ላይ ትግራይ ክልል ውስጥ ፈላጭ፣ ደብዳቢ፣ ቆራጭ ምናምን ጦረኛ ጀግና የሚል ሙዚቃ ሊያወጣ ማስታወቂያ የሰራ ሰውዬ ድርሽ እንዳትልብን የሚል የማህበራዊ ሚዲያ ዘመቻ ተጀምሯል። እኛ የምንፈልገው ከአሁን በኋላ ሰላም ነው፣ የእናንተን ጦርነት እዛው ቀቅላችሁ ብሉት አይነት ነገር። ህዝቡ ጋር እንዲህ አይነት mentality እየዳበረ ከመጣ፣ ፋኖና TPLF እንዲህ በገሃድ ጥምረት የሚፈጥሩ ከሆነ ህዝብ ይገዛዋል ወይ ይህንን ሀሳባቸውን? አሁን ጥምረቱ የተፈጠረው በህዝብ ዘንድ ከሆነ፣ እኔ ተስፋ አለኝ የምለው በህዝብ ዘንድ ከሆነ ህዝብ በወልቃይት አይጣላም። ገብቶ የፈለገውን ገዝቶ ወደ ቤቱ እንደሚገባ ስለሚያውቀው በወልቃይት አይጣላም፣ በራያ አይጣላም። ፋኖና TPLF ግን ከሆኑ በወልቃይት መጣላታቸው አይቀርም። ዛሬ አንድ ቢሆኑ ነገ መጣላታቸው አይቀርም። ይሄ ነገር እንደሚመጣ የሚያውቅ ህዝብ ፋኖና TPLF ተጣምረው ባንዲራ ይዘው ቢወጡ እሺ ብሎ ይቀበላቸዋል ወይ? ፋኖ even በራሱ ከ TPLF ጋር ልጣመር ቢል የትኛው ፋኖ ነው የሚጣመረው? እንደምታውቀው የእነ እስክንድር ፋኖ ከ TPLF ጋር መጣመር አይፈልግም። የእነ ዘመነ ካሴ ሰማው ለስላሳ ልብ አለው። እንዲሁም ከዓመታት በፊት ማርሸት ፀሐዩ ይመስለኛል ቢተኩስብን እንኳን አንተኩስበትም ብሎ መግለጫ እስከ መስጠት ደርሶ ነበር። ስለዚህ ፋኖ ራሱ እንኳን ከ TPLF ጋር ልጣመር ቢል በግማሽ ልቡ ነው የሚሆነው እና የቡድኖቹ የፖለቲከኞቹ ወይ የታጣቂዎቹ ከሆነ ብዙም የሚያዛልቅ አይሆንም፣ ህዝቡም የሚገዛው ነው ብዬ አላስብም። የህዝብ ግን ከሆነ መበረታታት ያለበት ነው ብዬ አስባለሁ።
እንግዳው ካነሳው ዘንዳ እኔ እንደው የትኛው ቡድን ወይም የትኛው ግለሰብ ሊሆን ይችላል በሚለው እንደው ወደ ማን የበለጠ ያደላል ብለህ ብትለኝ ወደ ዘመነ ስለመሆኑ ምንም ጥርጥር የለውም። ምክንያቱ ደግሞ ምንድን ነው? ልክ ኤርትራ አንደኛ ያ ኤርትራ ውስጥ ስላሉት ነገሮች የበለጠ እውቀት አለ ሰውዬ። ስለዚህ ኤርትራና ትግራይ በህዝብ ለህዝብም በለው፣ ፖለቲከኞቹም አመራር ለአመራርም ብለህ በለው፣ elite ኡም ማንኛውም ቢሆን የሚያደርጉት ጥምረት እንደሚደግፍና አብሯቸው እንደሚሆን በጣም በተደጋጋሚ በመግለጫው ሲናገር ነበር። ስለዚህ አሁን የነሱ ቀጣዩ step ምንድን ነው? የህወሓት ቀጣዩ step መጀመሪያ ከኤርትራ ጋር ጥምረት መፍጠር ነው። እሱ ስኬታማ በሆነ መንገድ እየሄደ እንዳለ ነው የሚያስበው። አሁን ቀጣዩ ደግሞ ሊሆን የሚችለው ከአማራ ጋር ነው። ከአማራ ጋር ከሆነ ደግሞ አንደኛ በሀሳብ፣ በልዕልና፣ በተለያዩ ነገሮች ምናምን ምናምን ብለን በምንላቸው የበለጠ ሊቀርበን የሚችለው ማን ነው የሚለውን ነገር ያስባል። የበለጠ ሊቀርባቸው የሚችለው በመግለጫም እነሱ ካወጡት መግለጫ በመቀጠል መግለጫ ሊሰጠላቸው የሚችል፣ አብሮ በመጣመር ደግሞ የሚመጡትን ማንኛውንም የድል ውጤቶች ማጣጣም እንደሚፈልግና የድሉ ተካፋይ መሆን እንደሚችል ተደጋጋሚ ሲናገር የነበረው ዘመነ ስለሆነ እኔ ወደ ማን ያደላል ብለህ ብትለኝ ወደ ዘመነ እልሃለሁ 100% እና ከዛም በላይ። አንደኛ ያለ ጥምረት ከዚህ በኋላ ውጤት ያመጣሉ ተብሎ ማሰብ አይቻልም። ፋኖም ለብቻው ታግሎ ምንም አይነት ነገር ውጤት ሊያመጣ አይችልም። ህወሓትም እዛው ክልል ውስጥ ከመፍጨርጨር፣ ከመዝለል፣ ከመፍረጥ የዘለለ አንድም ነገር ሊያደርግ አይችልም። በተመሳሳይ ሂደቶች ደግሞ ብልጽግናንም እናሸንፋለን ብለው የሚያስቡት ሁለቱ ለየብቻ ሆኖ አይደለም። በምንም ታምር አንድ ላይ ሆነው ማሸነፍ እንደሚችሉ ኃይል ከመሰብሰብ አንጻር ብቻ አይደለም። ኃይል ከመሰብሰብ አንጻር ብቻ ሳይሆን ሁለቱም አሁን ካለው ስልጣን ተገፍተናል፣ አሁን ካለው ተገልለናል፣ እኛ ብቻ ሳንሆን ህዝባችንም ወደ ከተማ እንዳይገባ ተደርጓል የሚል እሳቤና አመለካከት አለ። ይህን ሀሳብና አመለካከት ይዘው ነው እንግዲህ የህዝብን ጥምረት ለመፍጠርም የተነሱት፣ እንደገና ደግሞ ወደ ጦርነት ውስጥ ለመግባት ሀሳብና እቅዳቸውን እየያዙ ያሉት። ስለዚህ መንግስት በዚህ ረገድ ያለውን ነገሮችን ለማስተካከል በተወሰነ መንገድ ዝቅ ብሎ ወርዶ የሰላም ኮሚቴ በተባለውም ሊሆን ይችላል፣ ምክክር ኮሚሽን በተባለውም ሊሆን ይችላል፣ ያለውን ነገር ወደ አንድ ለማምጣት ወይ ደግሞ ወደ ድርድር ወደ ውይይት ለማምጣት ካልተንቀሳቀሰ በስተቀር ቀጣይ የነሱ አካሄድ ሊሆን የሚችለው ከህዝብ ጥምረቱ ቀጥሎ አብረን የተገፋነን፣ ስለዚህ አብረን የገፋንን ኃይል ደግሞ መግፋት አለብን ብለው መምጣታቸው የማይቀርም፣ አዝማሚያውም በዛ አይነት መንገድ የተቃኘ ነው ብለህ ማለት ትችላለህ። እንደዚሁ ከምታየው፣ ከሚሰጡት መግለጫ፣ ከሚያወሩት፣ ካለው እንቅስቃሴ ስታይ ወደዛ ያመራል የሚል ሀሳብና እምነት ነው ያለኝ።
ስለዚህ የህዝብ ጥምረት አይደለም ብለህ ነው የምታምነው?
የህዝብ ጥምረት አይደለም።
በዚህ ደረጃ መንግስት ሊያሰጋው ይችላል ብለህ ትገምታለህ?
አዎ፣ ይሄ ሁኔታ በዚሁ እንዳለ የሚቀጥል አይደለም። በዚሁ እንዳለ የሚቀጥል አይደለም። አሁን እኮ መጀመሪያ ፋኖ ሲገባ እኮ የፋኖ ኃይል ምናምን ተብሎ የነበረው እኮ የህዝብ ኃይል ነው ተብሎ አይደለም የነበረው። ፋኖ ራሱን የቻለ ኃይል፣ የትግራይ ጦርነቱ ጊዜ እኮ ፋኖ ሲገባ ምንድን ነው የተባለው? በቃ አማራ ውስጥ ፋኖ የሚባል ታጣቂ ኃይል አለ።
ኃይለኛ ነው። በመሳሪያም በቂ ትጥቅ አለው። ከዛ ባሻገር ደግሞ ትልቅ ወኔ ያለውና በቃ የመንግስት ኃይል ምንም ሳይገባ ትግራይ ውስጥ ያለውን ሰላም ማስከበር ፋኖ ራሱ ሊያከናውነው ይችላል ብለው መንግስት ራሱ በራሱ የተናገረበትም ነገር ነበረ። Even የትግራይ ኃይል የተባለው ጦርነት ውስጥ ገብቶ ማን ይማርክህ፣ መከላከያ ይማርክህ፣ መከላከያ እጅ ብትወድቅ ይሻላል ወይንስ ፋኖ እጅ ሲባል መከላከያ እጅ ነው። መከላከያ የዓለም አቀፍንም የጦር የምርኮኛ አያያዝንም ሕግ ስለሚያከብር ይዞ ተንከባክቦ ሊያስቀምጠኝ ይችላል። ፋኖ ግን ከሆነ እርምጃ ሊወስድብኝ ይችላል የሚል ስጋት ስለነበረ ያን ጊዜ በነበረው ነገር ራሱ ያሉት እሳቤዎች የወጡ ለየት ያሉ ነበሩ። አሁን ግን ይሄ ነገር ወደ ህዝብ አያድግም ወይ? በሂደት ያድጋል። ምክንያቱም አማራ ክልል ውስጥ መንግስት እኮ አሁን አማራ ክልል ውስጥ ፋኖን ብቻ አይደለም እየተዋጋ ያለው፣ ፋኖ ህዝብ ውስጥ አለ ብሎ ከህዝብ ጋርም ጭምር አንዳንድ አካባቢዎች በድሮን የተደረገው ጦርነት ምንድን ነው ሊያሳይህ የሚችለው ታዲያ? ታጣቂ ለመምታት ወይ ደግሞ ይሄ በቀላሉ ሽፍታ እየተባለ አንዳንድ አመራሮች እንደዛ በዛ ልክ ይጠሩታል። ሽፍታ ብለህ ካልክ ለሽፍታ ድሮን አያስፈልግም። በቀጥታ በራስህ ዝቅተኛ በሆነ በትንሽ መሳሪያ ራሱ ሄደህ ልትማርክ፣ ልትይዝና ልታጠፋውም ትችላለህ። በመንግስት ደረጃ እየተገለጸ ያለው እሱ ነው። ነገር ግን እዛ ጋር ያለው ነገር ደግሞ እያደር እየገፋ፣ አሁን በቀደም የተለቀቀ አንድ ቪዲዮም አይተኸው ሊሆን ይችላል ብዬ አስባለሁ። አማራ ውስጥ ምን አካባቢ ነው የተማረኩ በርካታ የመከላከያ የሰራዊት አባላት ማለት ነው። ያ ማለት ሊያሳይህ የሚችለው ነገሮች እንዳለ እንደተቀመጡ አይደለም። ቀስ በቀስ step by step እያደጉ እየሄዱ ነው ያሉት ነው። ወደ ህዝብም እየገባ ነው ያለው ነው። እንደገና ደግሞ እዚህ መሀል ከተማ ራሱ በተለያዩ የ social media ዎችም ተነግሯል። እንዲህ መንገድ ላይ አፈሳ፣ መያዝ፣ ማሰር ምናምን ነገር ነበረ። እነዚህ የምትይዛቸው የምታስራቸው ወጣቶች ይዘህ አስራሃቸው ስለ መንግስት ጥሩ እሳቤ ሊኖራቸው ይችላል ብለህ መገመት የዋህነት ነው። አስረህ ስትለቀው ይሄ ሰውዬ ሊገባ የሚችለው አንዱ ታጣቂ ጋር ነው በቃ ሊገባ የሚችለው። ምክንያቱም ያን የያዘውን ያን ያሰረውን ኃይል መበቀል ይፈልጋል። ስለዚህ እየሄደ ያለው ነገር ወደ ህዝባዊነት ሊያድግ ይችላል። ለመንግስት ስጋትም ሊሆን ይችላል። መንግስት መቁረጥ ካለበት፣ ነገሮችን ማስተካከል ካለበት አሁን ነው ጊዜው፣ አሁን ነው። ከዛ በኋላ ግን step by step እያደገ እያደገ መሄዱ አይቀርም ነው ብዬ የምልህ። ትግራይ ውስጥ ያለው ሁኔታ 100% እኛ እንደምንለው ወይ ደግሞ አንዋጋም እንደሚባል እንዳለውም አይደለም። ከ100,000 በላይ የሚሆኑ ሰራዊት እንዳላቸው ነው ህወሓት እየተናገረ ያለው። ከ100,000 ከ200,000 በላይ ሰራዊት ያላቸው ትጥቁን ያልፈታ አለ ማለት ምን ማለት ነው? 200,000 ለጦርነት በቂ አይደል እንዴ? ከዛም በላይ እኮ ነው። ጥቂት ይዞ አይደል እንዴ የተነሱት እነሱ? ያን ታሪካቸውን ስለሚያውቁ አይደል እንዴ? አሁን ይህን ያህል አለን ይዘናል፣ ትጥቅ አንፈታም ብለዋል። የፋኖ ኃይልስ ምን ያህል ታጥቋል? እንደገና ደግሞ የሸዋውን፣ የጎንደሩን፣ የወሎውን ምናምን ነገርም ታሳቢ አድርገህ ይሄ ነገር እንዴት ነው ሳይቀጥል ወይ ደግሞ ጦርነቱ የበለጠ ከፍ ሳይል ባለበት ሁኔታ ልናስተካክለው ይገባል የሚባለው ነገር ከመንግስት የሚጠበቅ ነገር ነው። ይሄ ፖለቲከኛም ሌላ ምናምን ምናምን ነገር አይደለም። ይሄ ራስ አመራሩ ራሱ ከላይ ከጠቅላይ ሚኒስትሩ በእሳቸው ትዕዛዝ ሊሆን የሚችል አይነት ነገር ነው እንጂ ፖለቲከኞች በሚናገሩት አይደለም። እንደውም ፖለቲከኞች አብዛኞቹ በንግግር እያበላሹ እያስቆጡና ሌላውንም ወደ ትግል ውስጥ እንዲገባ ምክንያት እየሆኑ ነው። ስለዚህ እኔ ይሄ ነገር ለመንግስት አያሰጋውም የሚል እምነት የለኝም። ያሰጋዋል። አገሪቱ ውስጥ እያንዳንዷ የምትጠፋዋ ነገር የእያንዳንዱ ዜጋ ነው፣ የመንግስት ንብረት ነው፣ የህዝብ ንብረት ነው። ስለዚህ በእያንዳንዱ የሰው ህይወት እንኳን ለሚጠፋው ደግሞ ይሄ የ civil war ደግሞ ባህሪው እንደዚሁ ቀስ እያለ ቀስ እያለ ከዛ በኋላ ተቀጣጥሎ ወደ ከፍተኛ አብዮትነት የሚሄድ አይነት ነገር ስለሆነ civil war፣ ይሄን የ civil war መንግስት አያያዙን ማወቅ አለበት፣ ማስተካከል አለበት ነው። ካላስተካከለ ከዚህ በፊት እንዳሉት አብዮቶች አስጊ ደረጃ ይደርሳል የሚል ሀሳብና እምነት ነው።
የመንግስትን ያሰጋዋል ላያሰጋውም ከሁለት አንጻር ነው የማየው። ጥምረቱ አንተ እንዳልከው የፋኖና የ TPLF የሚሆን ከሆነ of course ሊያሰጋው ይችላል። እሱም ላይ ታቅቦ አለኝ፣ ለማብራራት ሞክራለሁ። የህዝብ ከሆነ ግን አያሰጋውም ብዬ ነው ማስበው እኔ። የህዝብ in a sense የፖለቲካ ፍላጎት የሌለው የህዝብ ግንኙነት ከሆነ አንዳንዶች በዛ ደረጃ ነው የሚረዱት ነገሩ።
ፋኖ የማያገባህም TPLF የማያገባህም እኛ በሰላም መኖር እንፈልጋለን የሚል የህዝብ ጥምረት ከሆነ እንደውም ትልቅ ራስ ምታቱን የሚያቀልለት፣ አሁን የመንግስት ትልቅ ራስ ምታት በትግራይና በአማራ ክልል መካከል ወልቃይት ምናምን ራያ የሚባሉ ቦታዎች ናቸው። እነዛ ቦታዎች ላይ ህዝብ ያለምንም ችግር ተስማምቶ መኖር የሚችልበት ነገር ከተፈጠረ ይሄ ለመንግስት ትልቅ እረፍት ነው፣ ትልቅ የቤት ስራውን የሚያቀልለት ነው ብዬ አስባለሁ። So ያለምንም የፖለቲካ ኃይሎች ግፊት የተደረገ የህዝብ ጥምረት ከሆነ መንግስትን አያሰጋውም። ትንሽ ሊያሰጋው የሚችለው የፋኖና የ TPLF ጥምረት ከሆነ ነው። እሱም ግን በዛ ደረጃ ያሰጋዋል ብዬ አላስብም። ለምን መሰለ? TPLF ከሻቢያ ጋር ሲጣመር በሙሉ ልቡ የደገፈው ጥቂት ሰው ነው። Even army ዎች ውስጥ ያሉ ሰዎች ራሳቸው ይሄን ነገር አቆሙ የሚል ማስጠንቀቂያ እስኪሰጡ ድረስ ተደርሷል። ተገንጥለው ይወጡ አሉ። እነ ሌተናል ጄኔራል ጻድቃንን ማንሳት እንችላለን። እነ ጌታቸው ረዳ፣ እነ ኬሪያ ኢብራሂም ምናምን። ስለዚህ ከኤርትራ ጋር ጥምረት በማድረጉ ያልተስማሙ በርካታ ሰዎች ተገንጥለው ወጥተዋል። የጊዜያዊ አስተዳደሩ ስልጣንን የሆነ ሰው ተሹሞ በመያዙ ብቻ 20 ምናምን የሚሆኑ ሰዎች ከነ ደብረጽዮን ተገንጥለው ሲወጡ እያየ ነው። አሁን ከፋኖ ጋር በሚያደርገው ጥምረትም ደግሞ ሌሎች ተገንጥለው የሚወጡ ሊኖሩ ይችላሉ። So እየሳሳ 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 የሚሄድ መጨረሻ ላይ ደብረጽዮን ብቻ የሚቀርበት TPLF እንዳይሆን ሁሉ እሰጋለሁ። ከ TPLF side ይሄን ታነሳለህ። ከፋኖ side even በተለያየ ሁኔታ እርስ በርሳቸው ክፍፍል አለ። መግለጫ እየተወጣጡ ሲዛዛቱ ነው የሚውሉት። አንድ አይደሉም፣ የሚታወቅ ነገር ነው። ይሄ የተበጣጠሰው የተከፋፈለው ኃይል አሁን ከ TPLF ጋር በሚደረግ ጥምረት እንደገና መከፋፈል ሊመጣበት ይችላል። አሁን ያለ TPLF ነው የተከፋፈሉት። በስልጣን ሊሆን ይችላል፣ በሌላ በሌላ ነገር ሊሆን ይችላል። ስለዚህ ተከፋፍለዋል። አፋህድና አፋብሃ ተባብለው ተከፋፍለው ነበረ። አፋብሃ የሚባለው ራሱ አሁን አፋቦ ምናምን፣ አፋ ጎንደር፣ አፋ ጎጃም እየተባባሉ እየተከፋፈሉ ምናምን። አሁን TPLF ሲጨመርበት ደግሞ ከ TPLF ጋር መስራት የሚፈልግ የማይፈልግ እየተባባለ መሰነጣጠቁ የማይቀር ነው። እንዲህ ብትንትን ካሉ መንግስት ምንድን ነው የሚያሰጋው? ተሰባስቦ አንድ ቢሆኑ ኖሮ የሆነ ትልቅ power ለመያዝ እና ተሰባስበው አንድ ሀሳብ ሆነ መንግስትን ለማጥቃት የሚሄዱ ቢሆኑ ኖሮ ያሰጋው ነበረ። ግን ጥምረት በፈጠሩ ቁጥር የሚጥሉት ነጥብ አለ። ጥምረት በፈጠሩ ቁጥር የሚገነጥሉት ኃይል አለ። ጥምረት በፈጠሩ ቁጥር የሚያኮርፍ ኃይል አለ። እንዲህ የተበጣጠሱ መንግስትን ሊያሰጉ ይችላሉ ወይ ከሚል መነሻ።
ፖለቲካ ውስጥ እንደዚህ ያሉ ነገሮች ያሉ እና የሚኖሩ ናቸው። ዝም ብለን በቀላሉ እንኳን የነ መለስ ዘመንንም ብናስብ ብናነሳ ህወሓት በ1993 ተከፋፍሎ ነበረ። ከዛ በፊትም እንደዚሁ የመከፋፈል፣ ከዛ በኋላም እንደዚሁ ሌሎቹን አንዱን እየጣለ አንዱን እያንጠለጠለ እየሄደበት ነገር ነበረ። እና አስበው እንግዲህ እነዛ ገና ከጫካ ውስጥ ሰባት ሆነው የመሰረቱት ሰዎች ራሱ በፖለቲካ ሂደት ውስጥ በእያንዳንዱ ነገር በአመለካከት ልዩነት እየተባለ የሚለይ ሲኖር እንደገና ደግሞ አዲስ አባል ደግሞ እየገባ ነው የሚሄደው። እዚህ ላይ እኔ አሁን ከመጥፎ ወደ በጣም መጥፎ ብለን ደግሞ የምንለው ነገር አለ አይደለ? ከበጣም መጥፎ መጥፎ ይሻላል ብለን ደግሞ የምንቀበለው ነገር አለ። So እኔ እዚህ ላይ ያሉትን ነገሮች የማየው ከምን አንጻር መሰለ? አንደኛ ለምሳሌ ህወሓት ከትግራይ ጋር፣ ማነው ከኢሳያስ ጋር ጽምዶን ሲጀምሩ ህዝቡ ጋር የተወሰነ ኃይሎች የተለዩት በምንድን ነው ተብሎ ለምሳሌ ከነሱ ሰራዊትም አልፈልግም ብሎ የወጣ ነበረ። ያ ነገር ምንድነው? መጀመሪያ አልተወያየንበትም፣ አላወራንበትም አይነት ነገር ነው። አላወራንበትም፣ አልሄድንበትም። ይሄ መጀመሪያ የማሳመን ነገሩ የመወያየት ነገሩ አልሰሩበትም። ስለዚህ ዝም ብሎ አንድ ሰው ከሜዳ ተነስቶ ከዛሬ ጀምሮ ከኢሳያስ ጋር አብረን ነን፣ እንግዲህ በፊት አስበው ደፈረብን፣ ልጆቻችንን ሚስቶቻችንን ደፍሯል፣ ያልዘረፈው ነገር የለም፣ ብዙ ነገሮች ወስዷል ምናምን ብለን በዓለም አቀፍ ፍርድ ቤት እንገትረዋለን ተብሎ የተባለለትን ሰው አሁን ደግሞ ህዝብ ለህዝብ ጥምረት ምናምን ብለን የምትለው አንደኛ ይቺ መሸወጃ mechanism ነች። ሁለተኛዋ ደግሞ ወደዱም ጠሉም በኢትዮጵያ ታሪክ ውስጥ አይተህ ካወክ ብዙዎቹ አማጽያን ተነስተው መሸሸጊያ ያደረጉት ኤርትራን ነው። ኦነግንም ተመልከት፣ ግንቦት ሰባትንም ተመልከት፣ ህወሓትንም ተመልከት፣ ሌሎቹንም ሁሉንም ተመልከት። ኤርትራ ውስጥ ነበረ ቦታቸው የነበረው። ስለዚህ ኤርትራን ሳይወዱ በግድ ወዳጅ ያደርጋሉ። አለዛ እዚህ ኢትዮጵያ ውስጥ ሆነው የማይሆን ነው። ሱዳንም ያልተረጋጋች ስለሆነች ሱዳን ውስጥም ራሱ መቀመጥ አይችሉም።
ኬንያም እንደዚሁ ከኢትዮጵያ መንግስት ጋር ያለው ግንኙነት ሰላማዊና ጥሩ ስለሆነ ምንም ማድረግ የሚቻልበት ነገር አይደለም። አንድና አንድ ያላቸው አማራጭ ኤርትራ ውስጥ ነው። ኤርትራ ውስጥ ለመሆን ደግሞ የህዝብ ለህዝብም ብለህ በለው የሌላም ብለህ በለው ያለውን ጥምረቱን መፍጠር የግድ ነው የሚሆንባቸው፣ የግድ ነው የሚሆንባቸው። እና እነዚህ አሁን ከፋኖም ጋር ስታየው በተወሰነ መንገድ ያለው የመለያየት፣ ህወሓትም ጋርም ስታየው ያሉት ነገሮች በኋላ የጠላት የጠላት ወዳጄ በሚለው መልሰው መገናኘታቸውና አንድ መሆናቸው የማይቀር ነው የሚሆነው። አለዛ የትግል ውጤታቸው ውጤታማ ሊሆን አይችልም። እነሱም ያውቁታል። ኃይልህ እየሳሳ በሄደ ቁጥር ምንድን ነው ሊሆን የሚችለው? ስለዚህ ይሄ አሁን ዛሬ እየተበተኑ ነው፣ እየተቀነሱ ነው፣ ምን እየተባሉ ነው ምናምን። እኔ መንግስት ከዚህ ፕሮፓጋንዳ ወጥቶ ወደ ሌላ የሰላማዊ መንገድ ቢገባ ይሻላል ብዬ ነው የምለው እንጂ በዚህ በፕሮፓጋንዳ አንድም ነገር step ኡን አስጠብቀህ ሄደህ አሸናፊ መሆን ድል መሆን ምናምን ነገር
ነው። መንግስት ይህን ፕሮፓጋንዳ ባይሰራስ የምናየው ነገር አይደለም መከፋፈላቸው?
በተወሰነ መንገድ የምናየው አለ። በዛው ልክ እኮ አሁን እኮ ሚዲያው balance ሆኖ ሁለቱንም የሚያስተናግድ ቢሆን ኖሮ ደግሞ ቁጭ ብለን ደግሞ የምናየው ነበር። ነገር ግን እንዳለመታደል ሆኖ ወይ ደግሞ አንደኛው ኃይል ብቻ የራሱን ሀሳብ በፕሮፓጋንዳ ደረጃ ያቀርባል። በዚህኛውም ኃይል እኮ ፕሮፓጋንዳ አለ። የለም እኮ አይደለም እኮ፣ ሁሌ ሰበር ዜና እየተባለ እንዴ ዜናው ሲሰባበር ማረክን በቃ ዜናው ሲሰባበር ነው
ወረርን ማረክን ብዙ አማራ 100% ነው የቀራቸው እኮ።
አዎ፣ እንደዛ የሚል ነገር ትሰማለህ። ግን ከእሱን ትተህ reality ው እውነታው የትኛው ነው፣ የትኛው ነው ወጣ ያለው የሚለውን ነገር
እሱን እውነታ ነው አሁን ማንሳት ያለብን በሚል ነው። እነዚህ ሰዎች መከፋፈላቸው በቃል ብቻ ሳይሆን በመገዳደል ጭምር ነው። አንዱን የሆነ ነገር አድርጎ ትሰማቸዋለህ። መቼም መንግስት ለዚህ አይሰንፍም። የስልክ ቅጂዎቻቸውን አደባባይ ላይ ነው የሚያሰጠው እና ትሰማቸዋለህ። በዚህ ገብቶ በዚህ ወጥቶ ይባባላሉ፣ ይሰዳደባሉ። ካሁን በኋላ እንደውም ምናምን ይባባላሉ። መገዳደል ደረጃ የደረሱ ሰዎች ናቸው እና መንግስት እዚህ ውስጥ ገብቶ ፕሮፓጋንዳ መስራትም በማያስፈልገው ደረጃ ራሳቸውን ችለው
ህወሓት ውስጥም እንደዛ ነበረ። እንደገና ይሄ የበፊት እነ መኢሶን ውስጥም ምናምን እንደዚህ ያለ ነገር ተከተለ የመጣ በቃ እንደዛ ነው። ይሄ አንደኛው መንገድ ነው የምልህ። ምናልባት እኮ አንዳንዱ ከታች ያለው ስልጣን ለመያዝም ያን አይነት እርምጃ ሊወስድ ይችላል። ለምን የእሱ ምክትል ከሆነ እሱ በህይወት እያለ እንደማይስያቅ ማለት ነው። እና እነዚህ ነገሮች ወደ ተሻለ ነገር ወይ ደግሞ የሆነ power ን ወደ ማሰባሰብ ነገር አይሄዱም ብዬም ሙሉ ለሙሉ መናገር አልችልም። የሚሄዱበት ብዙ አማራጮችም አሉ፣ ብዙ መንገዶችም አሉ። እንደተባለው እዛ ጋር ያለው ጥምረታቸው ነው ሊወስን የሚችለው። እንግዲህ ይሄኛው ዛሬ በዚህ መልኩ ያየነው አለ። የሚቀጥለው ሳምንት ወይ የሚቀጥለው ወር ደግሞ እስቲ ምን ያህል ህዝብ እናያለን። አሁን ያ ነገር እኮ ደግሞ የተከናወነው መቀሌ ከተማ መሆኑ እና ዋናው አደባባይ ላይ ምናምን ነው የተለቀቁ ፎቶዎችን ስታያቸው ፎቶዎቹ montage እንዳልሆኑ በ fact check ገብተን ያየንባቸው መንገድ አለ። እንደዛም ሆኖ መቀሌ ውስጥ በዛ ደረጃ በዛ መንገድ አይነት ነገር ከሆነ ነገሮች እየሰፉ እየሄዱ እንደሆነ አንደኛ ማሳያ ነው የሚሆኑት። ሁለተኛ ደግሞ የክልሉ መንግስት ሳያውቃቸው ምንም የሚደረጉ ነገሮች የሉም። የክልሉ መንግስት አንድ በእርግጥ ብዙዎቻችን የቀና ነው ከአዲስ አበባ በተሻለ ዲሞክራሲ መቀሌ እንዳለ አይተናል፣ ተረድተናል። ምክንያቱም ሁለቱንም ኃይላት አይደለም፣ ሁለቱም ኃይላት በፈለጉበት ወቅት ስብሰባ ሲወጡ፣ ተቃውሞ ሲወጡ፣ ድጋፍ ሲወጡ አይተናል።
ሌላ ጊዜ
እዚህ አዲስ አበባ ማድረግ እንችላለን? አናረገው፣ አናረገው። እስቲ ነገ ሞክረው እስቲ አንተ።
እኔማ ብቻዬን ሰልፍ አልወጣም። ግን ትግራይ ክልል ውስጥ አለ የሚባለውን ዴሞክራሲ ብቻውን ብናወራበት ደስ ይለኛል።
እኮ ግን
ምናልባት የ next week ጉዳያችን ሊሆን ይችላል።
ሰልፉ አንዱ ማሳያ ነው፣ ስብሰባ አንዱ ማሳያ ነው።
እናነሳበታለን እና ታነሳለህ። እሱንም
መፈክር ይዘህ ወጥተህ መናገሩ አንድ ነገር ነው እና
ቀድማ ትተኩስ ጥይት ቆጥብ እንነጋገርበታለን። በሚቀጥለው ሳምንት በርካታ ነገሮች ሊያስነሳን ይችላል ብዬ አስባለሁ። የሆነ ሆኖ ግን እንዳልከው ባልከው ደረጃ ተሰብስበው ተጠናክረው አንድ ሆነው የሚወጡ ከሆነ of course ለመንግስት ስጋት ነው የሚሆኑት። እኔ ግን I don't think በዛ ደረጃ ተሰባስበው መምጣት ይችላሉ። ምክንያቱም ያለያዩቸው በርካታ ነገሮች ስለሚኖሩ ዘላቂ ጥምረት ይሆናል ወይ? ብዙ ጥያቄ ያለኝ። የሆነ ሆኖ ግን እያየን ያለነው፣ መሬት ላይ እያየን ያለነው ሀቅ ይሄ ነው በሚል ነው ፎቶዎቹን የወጡትን መረጃዎች መነሻ አድርገን ይሄን ለማንሳት የወደድነው። በጣም አመሰግናለሁ ቴዲ። ውድ ቤተሰቦቻችን፣ እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ አደረግን። የዛሬውን እዚህ ላይ እናበቃለን። በሚቀጥለው ክፍለ ጊዜ እንዲሁ ስንገናኝ በሌላ ርዕሰ ጉዳይ ደግሞ ተመልሰን እንመጣለን። ሀሳብና ሀሳብ አስተያየት እንደሚኖራችሁ ደግሞ እንዲሁ እርግጥ ነው። በተለመደው መንገድ በስልክ መስመራችን ልትደውሉልን ትችላላችሁ። እንዲሁ ደግሞ ከታች ባለው የሀሳብ መስጫ ሳጥን ላይ ልታሰፍሩልን ትችላላችሁ። እጅግ አድርገን እናመሰግናለን ስለ አብሮነታችሁ። ጤና ይስጥልን።